በጤና ጣቢያው ምረቃት ላይ የተገኙት የደንባ ጎፋ ወረዳ ዋና አስተዳዳሪ አቶ ዮሐንስ ቡንኬ በወረዳው በተለያዩ ቀበሌያት የሚነሱ የተለያዩ የመሰረተ ልማት ጥያቄዎችን ደረጃ በደረጃ በመለየት ምላሽ ለመስጠት እየተሰራ እንደሚገኝ ገልጸዋል። ህዝቡ ከሚያነሷቸው ጥያቄዎች መካከልም የጸንጋ ደራራ ቀበሌ የጤና አገልግሎት ተደራሽነት አንዱ መሆኑንም ተናግረዋል። ህዝቡ የሚያነሳቸውን የተለያዩ የመሰረተ ልማት ጥያቄዎችን ለመፍታት ከህብረተሰቡ ጋር በቅንጅት እየሰሩ እንደሚገኙ ገልጸው አሁን በተመረቀው ታዳጊ ጤና ጣቢያ የውስጥ ቁሳቁሶችን በማሟላት ለህብረተሰቡ በሙሉ አቅሙ አገልግሎት እንዲሰጥ እናደርጋለን ብለዋል።
በርካታ የልማት ጥያቄዎች መካከል አንደኛው የጤና አገልግሎት ተደራሽ ከማድረግ አኳያ ይሄኛው ቀበሌ በክላስተር በጤናው ክላስተር ሎጤ ጤና ጣቢያ ላይ ነው የታቀፈውና ከዚህ እስከ ሎጤ ጤና ጣቢያ ይህን ሁሉ ተጉዞ በቃሬዛ ነበር የሚወሰደውና ሕክምና አገልግሎት አስጀምረን ከዚህ በኋላ የሚጎሉ ጉዳዮች ቢኖሩም በጊዜ ሂደት ያው እያንዳንዷን ነገር እያሟላን እንሄዳለን።
የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ሳሙኤል አባይነ በበኩላቸው ህብረተሰቡ በአካባቢው ጤና ጣቢያ ባለመኖሩ በሕክምና እጦት እንደተጉላሉ ጠቁሞ የጤና ጣቢያው ግንባታው በ2008 ዓ.ም እንደተጀመረና ግንባታው በመንግስትና በህብረተሰብ ተሳትፎ የሕክምና ቁሳቁሶችን ጨምሮ ከ6.8 ሚሊዮን ብር በላይ በሆነ ወጪ መከናወኑን ገልጸዋል። ከ20 ሺህ በላይ የህብረተሰብ ክፍል ማገልገል የሚችል ታዳጊ ጤና ጣቢያ ነውም ብለዋል።
የተወሰኑ ባለሙያዎችን አሟልተን ቢያንስ 70% የተለያዩ በባለሙያ ስብጥር አለው። ከጤና መኮንን ጀምሮ የወረዳው ህዝብና የዚህ ቀበሌ ህዝብ ተሳትፎ ነው ይሄ ጤና ጣቢያ ሊገነባ የቻለው። አጠቃላይ የሕክምና ቁሳቁስና ይሄን አጠቃላይ ግንባታውን በሚመለከት ከዚህ 6.8 ሚሊዮን በላይ የፈጀ ነው። ከ20,000 በላይ ህዝብ ነው ይሄን አሁን ታዳጊ ጤና ጣቢያ ብለን አሁን ሰይመን የገነባን የጨረስነውን ዛሬ ላይ መጠቀም የሚችለው ህዝብ ነው ያለው።
የአካባቢው ነዋሪዎች በበኩላቸው በአቅራቢያቸው ጤና ጣቢያ ባለመኖሩ ምክንያት እናቶችና ህጻናት ለከፍተኛ ሞትና እንግልት ሲዳረጉ መቆየታቸውን አስታውሰው ጤና ጣቢያው ተገንብቶ ስራ መጀመሩ እንዳስደሰታቸው ገልጸዋል። ነገር ግን የህዝቡ የረጅም ዓመታት ጥያቄዎች የነበሩ የመንገድ፣ የመብራትና ሌሎች የመሰረተ ልማት ጥያቄዎች እንዲፈቱላቸውም ጠይቀዋል።
ከዚህ በፊት እንደዚሁ ሕክምና ባለሙያ ወይም ጤና ጣቢያ የለም። እናቶች ሲወልዱ እግዚአብሔር ካለ ይወልዳሉ፣ አላ ይሞታሉ። መንገድም አስቸጋሪ ነው። ሲሄዱ መንገድ ላይ ይሞታሉ። ህጻናትም እየሞቱ እያለቁ ነበረ። ግን እግዚአብሔር ዛሬ ይህንን ጤና ጣቢያ ለእኛ ተከፍቶልናል።
ከዚህ ቀበሌ አንስተን እስከ ሎጤ ድረስ እኛ ተሸክመን ስንወስደው ብዙ ህጻናቶች በመንገድ ላይ ይሞታሉ። ምክንያቱም ጤና ጣቢያ እዚህ አካባቢ ቢኖር ብዙ ልጆች ይተርፉ ነበር፣ ያድጉ ነበር። ግን እያጣን እያጣን እስከ ዛሬ ደርሰናል። ከዚህ አልፎ ተርፎ ይብስ እንዲሁም ትልቁ ችግር የእናቶች ሞት ነው።